ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ በያላችሁበት ይብዛልኝ። ግን አንዳንድ ሰዎች ትገርሙኛላችሁ ማለት ነው። ህወሓት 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 ስትሉ ህወሓት ብቻ ነው እንዴ ጦርነት የከፈተብን አሁን በኢትዮጵያ ህዝብና በአማራ በወሎ ህዝብ ላይ? ህወሓት ነው? ህወሓት ብቻ ነው? ሰው አልገባውም ማለት ነው። ጦርነት የከፈቱብን ብዙዎች ናቸው። ለዚህ ለጦርነት የተባበሩ አካሎች በጣም ብዙ ናቸው ማለት ነው። ሱዳንም አለች፣ መስሪም አለች ማለት ነው። በመሳሪያ ማቀበል ኦነግ ሸኔ አንደኛው ነው ማለት ነው። ወሎ ኬኛ የሚለው የኦነግ ሸኔ የነበሩት አባሎች አሁን ወሎን ለማጥፋት ማለት ነው ትልቁን ነገር እንዳውም እየተዋጉ ያሉት የሸኔ ወታደሮች ናቸው። በሚያሳዝን የኦነግ ሸኔ ወታደር ነው ወሎን እየጨፈጨፋት ያለው ማለት ነው። እነዛ አይምሬዎቹ ጨካኞቹ እነዛ ማለት እነዛ የሚያርዱት እነሱ ናቸው። ኦነግ ሸኔ ነው፣ ወያኔ ብቻ አይደለም። አሁን እዚህ ጦርነት ላይ የተሰለፈውና እየደበደበን ያለው ኦነግ ሸኔ ነው ማለት ነው። ኦነግ ሸኔ በሙሉ ኦነግ ሸኔ ማለት ይቻላል ማለት ነው። የኦሮሚያ ወታደር ለሁለት የተከፈለ ነው። ኦሮሚያ አታ ይሄ መከላከያ ውስጡ ያለው ለሁለት የተከፈለ ነው። አንድ ለኢትዮጵያ የሚዋደቅ፣ ሁለት ለህወሓቶችና ለራሳቸው ጥቅም የሚዋደቁ ሽፍቶች አሉ ማለት ነው። የኦሮሞ ልጆች አሉ ለሀገራቸው የሚዋደቁ፣ የሸኔ ወታደሮችም ደግሞ እዛ ውስጥ ተቀላቅለዋል ማለት ነው። ይሄ እኮ ነው መለየት ያስቸገረው። ህወሓቶች ብቻቸውን አይደለም ማለት ነው። በሺ የሚቆጠር ነው እጅ የሚሰጠው። የሀገር መከላከያ ልብስ ለብሶ የሀገር መከላከያ መሳሪያ ሁሉን ነገር ትጥቁን ይዞ ነው የኦነግ ሸኔ አባል የሆነው የመከላከያ ሰራዊት እጁን ሰጥቶ የሚገባው ማለት ነው። ያ ነው ዝሮ እየወጋን ያለው እኛ። መንግስት ትልቅ ስራ ትልቁን ስራ ያልሰራበት የመከላከያ ሰራዊት በዚህ ሰዓት ተፈተሸ ማለት ነው። ተፈተሸ። የት አሉ ጄኔራሎቹ? ጄኔራሎቹ የት ናቸው? የት ናቸው ወታደሩን የሚመሩት ጄኔራሎች? እነማን ናቸው የሚመሩት? በወሎ ግንባር ያለውን ጄኔራሎች እነማን ናቸው? የኦነግ ሸኔ አባል አይደሉም? እስቲ በየቦታው የሚያዙት የሚያዋጉን፣ የሚወጉን፣ የሚያፈናቅሉን እነዚህ ጄኔራሎች የማን ናቸው? የማን ናቸው እነዚህ ጄኔራሎች? እውነት የኢትዮጵያ መከላከያ ሰራዊት ጄኔራሎች ናቸው እነዚህ? መሳሪያ አጥምደው አዘጋጅተው ጠላት በዚህ መጣ ብለው አዘጋጅተው መከላከያ ሰራዊቱን በአጭር ያስቆርጡትና ያስደበድቡታል፣ ያስመቱታል፣ እነሱ እጅ ይሰጣሉ ማለት ነው። ይሄ ነው የሀገር መከላከያ ማለት። ግን ተውት፣ እንደው ጥላትም ይሁን ይሄ የአማራ ህዝብ የወሎ ህዝብ ለኢትዮጵያ ጥላትም ይሁን በህፃናትና በሴት ላይ ግን እንዴት ይጨከናል? አንድ ወታደር ወደ ወታደር ቤት ሲገባ፣ ማሰልጠኛ ካምፕ ሲገባ መጀመሪያ የሚማረው ዲስፕሊን እኮ ሰዋዊ ነገር እኮ ነው የሚማረው። እነዚህ የት ነው የተማሩት? የት ነው የተማሩት? ለህፃን ልጅ የማይራሩ ጨካኞች ማለት ነው። ይዝረፉ፣ ችግር የለም ያው ይዝረፉ። ግን የሰው ልጅ ህይወት፣ የህፃን ልጅ፣ የእናት አባት የላቸውም እነዚህ። ስለዚህ እየተዋጋን ወያኔ ብቻውን አይደለም ማለት ነው። ወያኔ እኮ የሚታወቅ ነው። ወያኔ በፊት 15 ቀን ነው ከተሞቹን ትግራይን እነ ስንት ከተሞቹን ጥሏቸው የወጣው ማለት ነው፣ የራሱን ከተሞች። አሁን ግን ድጋፍ አገኘ እና አብይ በተኙበት ሰዓት እሱ ድጋፍ አገኘ ማለት ነው። ከኦነግ ሸኔ ድጋፍ አገኘ ወታደር ከነ ሱዳን ከነ መስር እርዳታ አገኘ። ውስጥ ለውስጥ ሰሩት፣ ኃይላቸውን አጠናከሩ፣ መጡ። አሁን ደሴ እንዴት ናት? ሐይቅ እንዴት ናት? ኮምቦልቻ እንዴት ናት? እነሱን ለመዝረፍ የተዘጋጀ ማን ማን ነው የተዘጋጀላት? እነዚህን ሶስት ከተሞች ለመዝረፍ የተዘጋጀ መኪና ከ400 ከ500 የሚበልጥ መኪና ቁጭ ብሏል ማለት ነው። እነሱን ለመዝረፍ የተዘጋጀ ማለት ነው። ማን ነው የሚያዘርፈን? መንግስት ነው። ለምን እነዚህ መኪኖች አይመቱም? አይመቱም። ያሉበት ቦታ እየታወቀ መኪኖቹ ተከማችተው ለመዝረፍ የቆሙ መኪኖችን እንኳን ያልመታ መንግስት፣ ይሄ ነው መንግስት ማለት። ይሄ ነው በህዝብ የተመረጠ መንግስት። እንቆቅልሻችሁ እኮ ነው የሚላል መንግስት ማለት።
አሁንም ቢሆን ይሄ የአማራ ህዝብ በመከላከያ ሰራዊት ላይ ያለውን አቋሙን ቀይሮ ራሱ መደራጀት አለበት፣ በፋኖ ማለት ነው። መከላከያ ውስጥ ያሉት የማይታመኑ ህዝቦች ናቸው። የማይታመኑ ማለት ማንን ነው የሚታመነው? እነዚህ በዚህ እንዋጋ ይላሉ፣ በዚህ ያስከብባሉ፣ ያስመታሉ፣ ሚሊሻና ልዩ ኃይልን ያስጨፈጭፉታል፣ ህዝቡንም አዝመራውንም ያስቃጥሉታል ማለት ነው። ስለዚህ አማራ ልትረፍ ካለ ራሱ ነው መደራጀት አለበት። በዚህን ሰዓት ከአማራ ክልል የተመለመሉ ወታደሮች ህዝባቸው እንደዚህ ሲሰቃይ ሲሞት በየጫካው ሲወልዱ እናቶች ዝም ማለቱ ግን በጣም በጣም ይገርማል ማለት ነው። ውስጡ የተሰገሰጉ የኦነግ ሸኔ ወታደሮች እንኳ ለህወሓት አግዘው፣ የኦነግ ሸኔ ወታደሮች ለህወሓት አግዘው ዝረው ይህንን ህዝብ ሲመቱት እንዴት ከአማራ ክልል የተወለዱ ልጆች ህዝባቸው ሲጨፈጨፍ እንዴት ዝም ይላሉ? የሉም። የአማራ ክልል ጄኔራሎች ወታደር የሚመሩ የሉም። በዚህን ሰዓት ህዝብ እናት ስታለቅስ የለም፣ ወታደር የላቸውም። ከአማራ ክልል የተመለመለ የመከላከያ ሰራዊት የለም፣ ጄኔራል የለም። ህዝባችን እንደዚህ ሲያልቅ ጌታቸው ረዳ ባለው ጌታቸው ረዳ በፈለገው ሰዓት የሚያሽከረክረው እኮ መከላከያ ሰራዊት ነው የተገነባ ማለት ነው። ጌታቸው ረዳ በዚህ ተበተን ሲለው የሚበተን፣ በዚህ ኩን ሲሉ በቃ በጌታቸው ረዳ ትዕዛዝ መቀሌ ቁጭ ብሎ ነው ጌታቸው ረዳ ያንን ወታደር የሚያዘው፣ ቁጭ ብሎ ማለት ነው። በዚህ ውጡ እናንተ፣ እኛ በዚህ እንገባለን፣ እዚህ ቁጭ በሉ፣ እኛ በዚህ እንቆርጣለን። እንደዚህ አይነት መከላከያ ሰራዊት እኮ ነው የተመደበው ለወሎ ህዝብ። አሉ መከላከያ ሰራዊቶች የሚሞቱ ማለት ነው። ግን አብረው ደግሞ እዛ ውስጥ የገቡ ተሽለከላኪዎች አሉ፣ ሌቦች። እንደዚህ እኮ ነው ጦርነቱ ያላለቀው። የሸዋ ህዝብ ምንድን ነው የሚጠብቀው? የአዲስ አበባ ህዝብ ምንድን ነው የሚጠብቀው? እነዚህ ካልተቆረጡ፣ እዚህ ካልተመለሱ አዲስ አበባ የማይደርሱበት ነገር አለ። የደሴ ወጣት፣ የሀይቅ ወጣት፣ የወረባቦ የምናምን ወጣት ራያ ቆቦ፣ ወልዴ፣ መርሳ ሲጨፈጨፍ እኛ ጋር አይደርሱም እያለ ነበረ የተዘናጋው ማለት ነው። ሳይደራጅ እኛ ጋር አይደርሱም፣ መከላከያው እዛው ያልቃሉ፣ ተጨፈጨፉ፣ ሞቱ እያለ አዘናጋው ማለት ነው ወጣቱ። ይሄው ዛሬ ደሴ፣ ኮምቦልቻ፣ ሐይቅ ህዝቡ የለም። አንዳንድ ብር ያለው ጉልበት ያለው ወጥቶ አዲስ አበባ ገብቷል። ደሴ ውስጥ የሚኖሩ ከሌላ ቦታ የመጡ ህዝቦች ቤት ተከራይተው የሚኖሩ የቤት ኪራያቸውን ትተው ወጥተው ሂደዋል ወጥተው ፈርተው ማለት ነው። ፈርተው ወጥተው ሂደዋል። እና በጣም ያማል። እና ውጊያው ጦርነቱ በህወሓቶች ብቻ አይደለም የሚመራው ማለት ነው። ውስጥ ያሉ መከላከያ ውስጥ ያሉ የኛው ጄኔራሎች የምንላቸው ለዚህ ለጦርነት እጃቸው አለበት እያንዳንዳቸው ማለት ነው። እነዚህ አሸንፈው ነው እንዴት 20 20 30 ሆነው እንዴት አንድ ከተማ እንትን ይዘርፋሉ? 20 30 ሆነው የማረኩት የዘረፉት ከተማ አለ። መጀመሪያ ህዝቡ ላይ ይተኮሳል። መከላከያው እናንተ ለኢላማ እንዳትገቡ ብሎ ህዝቡን እንትን ያስፈራቸዋል፣ ይሸሻሉ። 20 ሆነው ትግሬዎች ያችን ከተማ ዘርፈው ጭነው ይወስዳሉ ማለት ነው። እንደዚህ ነው ከተሞች የተደረጉት። 20 30 ሆነው ከተማ ይዘርፋሉ። 50 ሺህ 40 ሺህ ሰው ይፈናቀላል። 20 30 ሆነው እነሱ ግን ጭነው ይወስዳሉ ማለት ነው። እና እንደዚህ አይነት ነገር ነው የተከሰተብን። አብይ ሳቀብን፣ ተጨማለቀብን ማለት ነው። እንደ አብይ ኃይለ ማርያም አይሰራም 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 ሲባል እንደ ኃይለ ማርያም ጎበዝ የለም ነበር። መለስ ሌባ ነው አይረባም፣ እንደ መለስ ጥሩ ቅንጭላት ያለው ሰው የለም ነበር ማለት ነው። ይሄ ነው ቁጭ ብሎ የተጫወተብን። Specially የአማራን ህዝብ በ3 ዓመት ውጥንቅጡን ያወጣ ማለት አብይ ነው ማለት ነው። በስትራቴጂ ገብቶ በስትራቴጂ በሰለጠነ ሁኔታ ገብቶ የአማራን ህዝብ ብትንትኑን ያወጣው ማለት አብይ ነው ማለት ነው። ብትንትኑን ነው ያወጣው የአማራን ህዝብ አብይ። በችግር እንዲኖር፣ የትግራይ ህዝብና የአማራ ህዝብ እንዲባላ፣ ሁለቱ ሁለቱ ሲባላ ወደ መሀል ያለው አገር ነፃ ሆኖ በእነሱ ቁጥጥራቸው ውስጥ እንደሆን ተንበርከክ ሲሉት የሚንበረከክ ማለት ነው። ደቡቡ ይታወቃል፣ ያሉትን ነው የሚታዘዘው። የማይታዘዝ በሰሜን በኩል ያለ ነው ሞተ። አፋርን አስጨፈጨፉት፣ አማራን አስጨፈጨፉት፣ እነ አብይ ማለት ነው አስጨፈጨፉት። አፋርን አስጨፈጨፉት እና አማራን አስጨፈጨፏቸው። ማን አለባቸው? አሁን እነ ዶክተር አብይ ደግመው ይነግሳሉ ማለት ነው አዲስ አበባ ላይ። አሸግሽግ አሸግሽግ አሸግሽግ፣ መከላከያ ወደኋላ ወደኋላ አሸግሽግ፣ ያለውን ሁሉ ያስረክባሉ። አሸግሽግ ወደኋላ ከፋኖ እየማረኩ እንደገና የሚሰራው እኮ ግፍ እኮ ግፍ እኮ ነው። መሳሪያውን እዛ ጋር ያ እንትን ያስወሰደ መከላከያ ሰራዊት ፋኖ የማረከውን እንደገና ይቀማሉ። ከዚህ ማለት ፋኖ የማረከውን ይቀማሉ። አሁንም ደግሞ አሸግሽግ ሲባሉ አሁንም ደግሞ ለወያኔዎች ሰጥተው ያሸገሽጋሉ ማለት ነው። ይሄ እኮ ነው ጨዋታ። ፋኖ ስናፐር ይማርካል። እነሱ ደግሞ በኋላ በ system ይቀበሉትና ይሄ የቡድን መሳሪያ ነው ለእናንተ አይገባችሁም ብለው ይቀሟቸዋል። አሸግሽጉ በሚባሉ ሰዓት ስናፐራቸውን መኪናቸውን ጥለው ደግሞ ይሄዳሉ ማለት ነው። ግማሹ የኦነግ ሸኔ እጁን እየሰጠ ይገባል። አለቀ። ይሄ ነው ጦርነቱ። ጦርነቱ የሚመራው በስትራቴጂ ነው። በስትራቴጂ ማለት የተቀመጡ ከተሞች አሉት። ከዚህ እስከዚህ ድረስ ዝረፉ የተባሉት ማለት ነው። እኔ ግን የምመኘው እንደው ዶክተር አብይን ልክ አንገቱን በስተው እንደ ስብሃት ነጋ እጁን አስረው ከገደል ውስጥ እንደወጡት አንገቱን በስተው ከዛ ከቤተ መንግስት ውስጥ እንደወጡት ነው የምፈልገው ማለት ነው። አንገቱ ተበስቶ በቃ አልቋል። የወሎ ህዝብ ሞቷል፣ ተዘርፏል። የቀረው እሱ ብቻ አይደለ? አንገቱን በስተው እንደዋጡት በቃ እሱ ነው። ካሁን በኋላ እሱን አምነን ስንት ጉድ ስንት ስንት ብለን ነበረ፣ ስንት ደግፈነው ነበረ። የወሎ ህዝብ በኪሎ ሜትር የተዘረጋ ባንዲራ ነበረ ደሴ ላይ ተንጠልጥሎ የሱ ድጋፍ የተደረገለት። መልሶ ግን በላው፣ ህዝቡን እንክት አድርጎ በላው ማለት ነው መልሶ። ስለዚህ እንደ አብይ የተጫወተብን የለም ማለት ነው። እሱ አዝዕርቱን ይጎበኛል። ዛሬም አሁን ቢከድ እሱ የግብርና አመራሮችን ነው የሚያናግረው እንጂ በስልክ የመከላከያ ሰራዊቶች ያሉበት ሁኔታ ህዝቡ ወደ የት ነው አይልም። ስለ ችግኝ ሊሆን ይችላል እሱ አሁን የሚያወራው ስለ ችግኝ ተከላ። እና ጓደኞቼ ቪዲዮውን share አድርጉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።